መቅዲ አብርሽን ልጁን እንዲዝላት ጠየቀችው። እባክህ ልጄን ያዝልኝ፣ ወደ ቡታጅራ ከተመለሰ ይጎዳብኛል፣ እኔ የራሴ ጉዳይ፣ ነገር ግን ልጄን እባክህ ያዝልኝ እያለ በጣም አለቀሰ። አብርሽን ለመነችው ማለት ነው። በዚህ ልጅ ብዙ ነገር፣ ብዙ ፈተና፣ ብዙ ጉድ አይቼበታለሁ እና እባክህ ልጄን ያዝልኝ እያለች ነው መቅዲ ማለት ነው። አብርሽን አጥፍቻለሁ፣ ጥፋተኛ ነኝ፣ አዎ ጥፋት ተሰምቶኛል። ነገር ግን ይሄን ከዚህ ስራ የገባሁት ሳልወድ በግድ ነው የገባሁበትና ጥፋተኛ ነኝ፣ አጥፍቻለሁ፣ ጥፋቴን አውቃለሁ። ነገር ግን እባክህ ልጁን ያዝልኝ፣ ልጁ ወደ ቡታጅራ መመለስ የለበትም። እኔን የራሴ ጉዳይ፣ እኔ ምንም ችግር የለብኝም። ነገር ግን ልጁ ይጎዳብኛል። ልጁ በጣም ብዙ ፈተና አይቼበታለሁ። በልጁ በ6 ወሩ ነው እኔ ጋ የመጣው እያለች እንትናን አብርሽን እየተማጸነች ነው ማለት ነው። እንትና መቅዲ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልጅ ሰላም ናችሁ ወይ? አለሁ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ከኔ በዛ ሰላም ከእናንተም ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደርጋችሁ አበረታቱኝ ይላል ውዶችዬ። በቅንነት ዛሬ እንግዲህ ያው መቅዲ መታለች በራሷ ቻናል ማለት ነው። ይሄ ሁላ መቼም የሚሰሩት ነገር ለዩቲዩብ ብለው ነው ማለት ነው። በራሷ ቻናል ተከስታለች መቅዲ። ነገር ግን በጣም እያለቀሰች ነው ያለችው መቅዲ ማለት ነው። ልጁን አብርሽን እባክህ ለምንልኝ እያለች ነው። ያዝልኝ እባክህ አንተ ጋር ይሁን፣ ልጁ ይጎዳብኛል። በ6 ወሩ ነው እኔ ጋር የመጣው። ስለዚህ በዚህ ልጅ ባልወልደውም ልጄ ማለት ነው እና ስለዚህ ልጄን እባክህ ያዝልኝ እያለች በጣም እያለቀሰች ነው ያለችው ማለት ነው። አዎ አጥፍቻለሁ፣ ጥፋተኛ ነኝ። Comment ሁሉ እያየሁ ነበረ። ብዙ ሰው የተሳደበ ነው። ይቅርታ ሁሉንም ሰው ይቅርታ ጠይቄያለሁኝ፣ ይቅር በሉኝ ብላለች ማለት ነው መቅዲ። ያው እንግዲህ እዚህ ስራ የገባሁት ሳልፈልግ ነው። የሰው ትዳር በጥብጫለሁኝ። ከባድ ነው። ነገር ግን ደግሞ ሳልፈልግ ነው የገባሁት ከዚህ ስራ እና አብርሽን በተደጋጋሚ ብቻውን ላገኘው ሞክሬ ነበረ። ብቻውን ላገኘው ሞክሬ ግን አልቻልኩም። ከሰው ጋር ነው። ሰው ጋር ደግሞ ማውራት አልችልም። ይሄኛው ልጅ በጣም እጁ ረጅም ነው፣ ኃይለኛ ነው። እየደወለ በጣም ይፎክርብኝ ነበረ። ስለዚህ አጥፍቻለሁ፣ ጥፋቴ ነው። ሩታም ይሄንን ቪዲዮ ካየሽው ይቅር በይኝ፣ አጥፍቻለሁ፣ የሴት ነሽ ትረጅኛለሽ እያለች ነው መቅዲ ማለት ነው። እና እንግዲህ ያው አብርሽንም እንግዲህ በጣም እያለቀሰች ነው። ያዥልኝ ያዝልኝ ያለችው አብርሽ ማለት ነው። አብርሽ ደግሞ በጣም ደንግጧል። እንዴት ሊሆን ይችላል ምናምን እያለ ነው። እሷ ግን በቃ ልጁን እንድትይዝልኝ ነው የምፈልገው፣ እባክህ እባክህ ልጁን ያዝልኝ እያለ እሪ እያለች ነው ማለት ነው መቅዲ ውዶችዬ። እኔ ይሄ ልጅ እኔ ብቻ ይከብዳል። እኔ እንደሚመስለኝ እኔ እውነት እውነት ከሆነም ቢይዘው አብርሽ ምንም ችግር የለበት፣ ከመቅዲ እሱ የተሻለ እውነት ለመናገር ማለት ነው። አንደኛ ልጅ የእግዚአብሔር ስጦታ ነው። እንግዲህ ይሄ ልጅ መጥቷል። እውነት ለመናገር ይሄ ልጅ እናት አባት ኖረው እስካሁን ድረስ ወይም እናቴ ነው አባቴ ይል ነበረ። ግን መቅዲ እንዳለችው ይመስለኛል በ6 ወሩ መቅዲ መሰለችኝ ያሳደገችው እንደምትለው ከሆነ እስካሁን ድረስ እንግዲህ ከአብርሽ ጋር ሲቀመጥ እናቴም ወይንም አባቴም አላለም ማለት ነው። ያው አብርሽም ተንከባክቦ ነው የያዘው ማለት ነው። እና እንግዲህ መቅዲ እሪ እያለች እያለቀሰች ነው። እንግዲህ ሩታም ካየሽ ይሄንን ቪዲዮ ይቅርታ አድርጊልኝ እያለች ነው ያለችው ማለት ነው። አጥፍቻለሁ፣ ጥፋተኛ ነኝ፣ ግን ይቅርታ አድርጉልኝ እያለች በራሷ ቻናል ተከስታለች ማለት ነው መቅዲ። ያው አብርሽም እንግዲህ በጣም ግራ ገብቷል። እባክሽ አታልቅሽ፣ በተረጋጋ መንፈስ አውሪኝ፣ ምንድን ነው የምትፈልጊው ንገሪኝ እያለ ነው። እሷ ግን በጣም እያለቀሰች ነው መቅዲ ማለት ነው። እንግዲህ እኔ ለዩቲዩብ ይሆን እውነት ይሆን ውሸት ይሆን አይደል አላውቅም። ነገር ግን በጣም እያለቀሰች ነው ያለችው። ያዝልኝ እባክህ፣ እኔ ወደ ቡታጅራ ሄድኩኝ በጣም ከባድ ነው የሚሆነው። ልጁ እያስፈራራኝ ነው፣ እየፎከረብኝ ነው፣ እየዛተብኝ ነው ስልክ እየደወለ። ስለዚህ እኔ የራሴ ጉዳይ፣ ነገር ግን ልጁ ምንም እንዲሆንብኝ አልፈልግም፣ እንዲጎዳብኝ አልፈልግም። ከእኔ አንተ ትሻላለህ፣ ልጁ ሁለተኛ እንዲጎዳብኝ አልፈልግም፣ እባክህ ያዝልኝ እያለች ነው ያለችው ማለት ነው መቅዲ። አብርሽም ሆኖ ለመናገር በጣም ደንግጧል። እንዳያስትለው ያዥልኝ ስትለው በጣም ነው የደነገጠው ማለት ነው። ያስደነግጣልም። አንደኛ ህይወት የሚባል ነገር አለ፣ ትዳር አለ። ያው እሷ አብሮ ባይሆኑም አሁን ሩታ ላትፈቅድ ትችላለች። እንግዲህ ለምን ያስክ ትችላለች። በባለፈውም ብላለች ልጅ ካልሆነ ለምን ያስክ፣ ለምን ተቀብለህ ያስከው ስትል ነበረ ማለት ነው። ሩታ የሆነ የሰገጤ ነገር ናት። እንግዲህ ያው ቤተሰቦቿን ታምናለች፣ ሰው ታምናለች። ሆነ ነገራችን ላይ ሰው እንደዚህ ያደረገ አብርሽ ካሏት በቃ እውነት ነው የሚመስላት። ለምን እንደሆነ አላውቅም። እና ይህን የዚያንም የዚያን ፍራቻ ይመስለኛል እንግዲህ አብርሽ ደንግጧል። እንግዲህ ያው መጨረሻ ላይ ግን ያው ይቅርታ አድርጎላታል ማለት ነው። ችግር የለውም። አዎ ጥፋትሽን ካመንሽ ይቅር ብዬሻለሁኝ። ይቅርታ ማድረግ የትልቅ ሰው ነው። ስለዚህ ትልቅ ሰውነት ነው። ስለዚህ ይቅርታ አድርጌልሻለሁኝ ችግር የለውም ብሏታል ማለት ነው።
ያው እንግዲህ ልጁን አብርሽ ሊይዘው ተስማምተዋል ማለት ነው። ሩታ ደግሞ እንግዲህ ያው ብቻዋን ተቀምጣለች። አብርሽን ማንም አልፈልግም፣ ማንም ማየት አልፈልግም በቃ ይብላለች ሩታ ማለት ነው ውዶችዬ። እና ይሄን ይመስላል የዛሬው ቪዲዮዬ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ያደርጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።